የቢዝነስ ዘገባ ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። የዓለም ባንክ በኢትዮጵያ ግጭት ያስከተለውን ችግር ለመቋቋም የሚያግዝ የ300 ሚሊዮን የአሜሪካን ዶላር ድጋፍ አጸደቀ። የዓለም ባንክ በዓለም አቀፍ ልማት ማህበሩ በኩል የሚያደርገው ይህ ድጋፍ በሀገሪቱ በግጭት የተጎዱ ማህበረሰቦችን ለማቋቋም ይውላል። ድጋፉ ለማህበረሰቦቹ የአስቸኳይ ጊዜ ፍላጎት ምላሽ ከመስጠት ባሻገር የተጎዱ መሰረተ ልማቶችን መልሶ ለመገንባት እንደሚያስችልም ባንኩ ገልጿል። በእነዚህ ማህበረሰቦች ዘንድ መሰረታዊ አገልግሎቶችን ተደራሽነት በማረጋገጥ ረገድም ድጋፉ ገንቢ ሚና ይጫወታል ተብሏል። በትምህርት፣ በጤና፣ በውሃና በንጽህና አገልግሎቶች ረገድም ድጋፍ የሚያደርጉ ተንቀሳቃሽ ቡድኖችም ወደ ተጎዱ አካባቢዎች እንደሚጓዙም ተገልጿል። ጾታዊ ጥቃት የደረሰባቸውን የህብረተሰብ ክፍሎች ከደረሰባቸው ጉዳት ማገገም የሚያስችላቸው ድጋፍ የዓለም ባንክ በሚተገብረው ፕሮጀክቱ እንደሚያቀርብም ገልጿል። በፕሮጀክቶቹ ግጭቶች በተከሰቱባቸው አካባቢዎች ጾታዊ ጥቃት ለደረሰባቸው ተጎጂዎች የጤና፣ ስነ ልቦናና የህግ ጉዳዮች ላይ ድጋፍ እንደሚደረግላቸው በዓለም ባንክ የኢትዮጵያና የኤርትራ እንዲሁም የሱዳንና ደቡብ ሱዳን ዳይሬክተር ኦስማን ዲዮን ገልጸዋል። ድጋፉ በዋናነት ግጭቶቹ በተከሰቱባቸው አፋር፣ አማራ፣ ቤኒሻንጉል ጉሙዝ፣ ኦሮሚያና ትግራይ ክልሎች ትኩረት እንደሚያደርግም ነው የዓለም ባንክ የገለጸው። ነባራዊ ሁኔታን መሰረት ባደረገ መልኩ ድጋፉን በፍጥነት ለማድረስ እንዲቻልም ትግበራው በፌዴራል፣ የክልልና ማህበረሰብ አቀፍ ተቋማት እንደሚከናወን ተገልጿል። አሁንም በግጭት ውስጥ ባሉና ስጋት ባለባቸው አካባቢዎች ደግሞ ድጋፉ ገለልተኛና ሶስተኛ ወገኖችን ባሳተፈ መልኩ እንደሚከናወንም ታውቋል። ድጋፉ በግጭት ከተጎዱ የህብረተሰብ ክፍሎች በተጨማሪ በተቋማትና ፖሊሲ ላይ መዋለ ንዋይ በማፍሰስ ኢትዮጵያ ለጀመረችው ዘላቂ የሆነ የማገገሚያ ስልት እገዛ ያደርጋል ብሏል የዓለም ባንክ ባወጣው መግለጫ። ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተፈጻሚ የሚሆነው የታለመ የነዳጅ ድጎማ ስርዓት የህዝብ ትራንስፖርት ተጠቃሚዎችን ታሳቢ ማድረጉ ተገለጸ። የመንግስትና የግል አውቶቡሶችን ጨምሮ በከተማ ውስጥና በከተሞች መካከል የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1 እና ኮድ 3 ተሽከርካሪዎች በድጎማው ይካተታሉ ተብሏል። አባዲ ወይናይ ተጨማሪ አለው።
መንግስት የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የታለመ የነዳጅ ድጎማ እንደሚያደርግ በቅርቡ ማሳወቁ ይታወሳል። በአዲስ አበባም ከሐምሌ 1 ቀን 2014 ዓ.ም ጀምሮ ተፈጻሚ ይሆናል የተባለው የድጎማ ስርዓት ዝቅተኛ ገቢ ያላቸውን የትራንስፖርት ተጠቃሚዎች ታሳቢ ያደረገ ነው ተብሏል። የመንግስትና የግል አውቶቡሶች በከተማ ውስጥና በከተሞች መካከል የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1 እና ኮድ 3 ሚኒባስ ተሽከርካሪዎች የዚሁ ተጠቃሚ ይሆናሉ። የኢትዮጵያ ቴሌቪዥን ያነጋገራቸው አሽከርካሪዎችም ለህብረተሰቡ በተመጣጣኝ ዋጋ አገልግሎት ለመስጠት የታለመ የነዳጅ ድጎማው ያለውን ጠቀሜታ ነግረውናል።
ነዳጅ በጨመረ ቁጥር ኑሮም ይጨምራል፣ ሁሉ ነገር ነው የሚጨምረው፣ ታሪፍም ይጨምራል። አሁን መንግስት ይሄን ድጎማ በሚያደርግበት ሰዓት ባለበት ታሪፍ ይሆናል ማለት ነው። ባለበት ታሪፍ ሲሆን ህብረተሰቡም አይማረርም፣ ታክሲ ሹፌሩም በነበረበት ተጠቃሚ ይሆናል እና እንደዚህ አይነት advantage ኦች አሉት። ጥሩ ነው። መንግስት ይሄንን advantage መስጠቱ ጥሩ ነው።
እኛ በርካሽ በሚያደርገው ሰዓት ተጠቃሚ ይሆናል ህብረተሰቡ ማለት ነው ከኛ፣ ምክንያቱም ቅናሽ ከደረገልን እኛም ቅናሽ እንጭናለን ማለት ነው።
የታለመ የድጎማ አሰራሩ በከተማ ደረጃ ተግባራዊ ለማድረግ ስራዎች እየተሰሩ ነው ያሉት በአዲስ አበባ የትራንስፖርት ቢሮ የህዝብ ጭነት ስምሪትና ድልድል ኦፕሬተር ፈቃድ ዳይሬክተር አቶ አልአዛር ይርዳው በድጎማ ስርዓቱ የተመዘገቡ ተሽከርካሪዎች እስከ ሚያዝያ 30 ቀን 2014 ዓ.ም ድረስ GPS መግጠም እንዳለባቸው ገልጸዋል።
እንደ ማህበር ወይም እንደ ድርጅት ተቋም የታወቁ የተረጋገጠ መሆን ሲችል ብቻ ነው። የትራንስፖርት ማህበራት በአደራጅ አካሉ የአደረጃጀት እውቅና ሰርቲፊኬት የያዙ ሆኖ መገኘት አለባቸው። የመጀመሪያው ቅድመ ሁኔታ ነው። አደረጃጀት የሌላቸው እና አገልግሎት የሚፈልጉ ካሉ የተጠቃሚነት እድል የላቸውም ማለት ነው። ተሽከርካሪዎቹ የአገልግሎት ተጠቃሚ ለመሆን GPS መግጠም አለባቸው።
የምጣኔ ሀብት ባለሙያ የሆኑት አቶ ሚካኤል አዲሱ የታለመ የነዳጅ ድጎማው በህብረተሰቡ ላይ የሚኖረውን የኢኮኖሚ ጫና ለማቃለል የራሱ ሚና ያበረክታል ይላሉ።
የህዝብ የታክሲና የአውቶቡስ አገልግሎቶች ላይ ያለውን የነዳጅ ዋጋ ሙሉ ለሙሉ ተጠቃሚው ላይ አውርዶ ተጠቃሚው ደግሞ ኑሮ እንዳይከብደው ለመደጎም መወሰኑ ትልቅ ነገር ነው። እንደ ቅንጦት ተብሎ ለሚታሰቡት ደግሞ ድጎማው በሂደት እየተነሳ ምናልባት እዛ ላይ የሚጨመረው ዋጋ ለህዝብ አገልግሎት ድጎማ ይውላል ማለት ነው። ስለዚህ ይሄ ጥሩ ጅምር ነው። ግን የመንግስትን አቅም ባገናዘበ መጠን በየጊዜው አንዴ ተደርጎ የሚቆም ሳይሆን በየጊዜው እየተፈተሸ ወደ ላይ ወደ ታች መስተካከል አለበት ብዬ አስባለሁ።
ይህ የድጎማ አሰራር በተገቢ መንገድ ለተፈጻሚነቱ መሰራት እንዳለበትም ነው አቶ ሚካኤል የተናገሩት።
ይሄ ማስፈጸም በጣም ቀላል ነገር አይደለም። እንደዚህ መከፋፈል ሲጀምር ለዚህ group ርካሽ ዋጋ፣ ለዚህ group ደግሞ ውድ ዋጋ ሲባል በውድ እንዲገዛ የታሰበው አካል ምናልባት ደግሞ በጎን እየሄደ የርካሹን የመጠቀሙ ነገር የማይቀር ነው። አግባብ ላልሆነ ደግሞ የንግድ practice ወይም ለሙስና የሚያጋልጥበት እድል ስለሚኖር gradual ወይም ደግሞ በሂደት የሚተገበር ነው መሆን ያለበት።
የታለመ የነዳጅ ድጎማው የነዳጅ ኮንትሮባንድን ለመከላከል የራሱ ፋይዳ ይኖረዋልም ነው የተባለው።
ጀርመን ለኢትዮጵያ የግል ዘርፍ እድገት የሚውል የ25 ሚሊዮን ዩሮ ፕሮጀክትን ይፋ አደረገች። የጀርመን ዓለም አቀፍ የልማት ትብብር ድርጅት ጂአይዜድ እና የኢንዱስትሪ ሚኒስቴር ያዘጋጁት የፕሮጀክት ማስጀመሪያ አውደ ጥናትን በአዲስ አበባ ተካሂዷል። በአውደ ጥናቱ የተገኙት የኢንዱስትሪ ሚኒስትር ዴኤታ ሽሰማ ገብረስላሴ እንደተናገሩት መንግስት በተለይ የአምራች ኢንዱስትሪ ዘርፉን እድገትና ተወዳዳሪነት ለማሻሻል እየሰራ ይገኛል። ፕሮጀክቱ የጀማሪ አነስተኛና መካከለኛ ኢንተርፕራይዞችን አቅም ለማጠናከርና በዘርፉ ያሉ ጉድለቶችን ለማስተካከል እንደሚያግዝም ተናግረዋል። በጂአይዜድ ኢትዮጵያ የግሉ ዘርፍ እድገት ኃላፊ አረጋሽ አስፋው በበኩላቸው ፕሮጀክቱን ለመተግበር በተለያዩ ክልሎች ጥናት መካሄዱን ገልጸዋል። በዚህም ባንኮች ለትላልቅ ኢንዱስትሪዎች እንጂ ለአነስተኛና መካከለኛ ኢንተርፕራይዞች በቂ የብድር አገልግሎት እየሰጠ አለመሆኑ ታይቷል ነው ያሉት። ፕሮጀክቱ ከሚያዝያ ወር ጀምሮ ለሚቀጥሉት 4 ዓመታት በኦሮሚያ፣ አማራ፣ ሲዳማ፣ ደቡብ ብሔር ብሔረሰቦችና ሕዝቦች እንዲሁም ሀረሪ ክልሎች እንዲሁም በአዲስ አበባ ከተማ አስተዳደር እንደሚተገበርም ተናግረዋል። የዘገበው የኢትዮጵያ ዜና አገልግሎት ነው። የረመዳን ጾምን ምክንያት በማድረግ በቂ የሆነ የቴምርና የፍራፍሬ ምርት በተመጣጣኝ ዋጋ ለገበያ ማቅረባቸውን በአዲስ አበባ መርካቶ የሚገኙ ነጋዴዎች ገልጸዋል። ሸማቾችም ምርቶቹ በስፋት መኖራቸውን ገልጸው ዋጋው ላይ ግን የተወሰነ ጭማሪ መታየቱን ተናግረዋል። አስተያየቶቹን አባዲ ወይናይ እንደሚከተለው አጠናቅሯቸዋል።
የረመዳን ጾም ምክንያት በማድረግ የተለያዩ አዳዲስ የሆኑ ቴምሮችን ይዘናል። Fair በሆነ ዋጋ፣ ለምን ያም ጾመኛ ደግሞ የሆነ በተመጣጠነ ዋጋ መሸጥ ብዙም ትርፍ ፍለጋ ትኩረት ባናደርግም በተመጣጠነ የጉልበታችንን ያክል አግኝተን ያው እየተገበያየን ያለን። ከፍተኛ ዋጋ አለ የሚባለው አጀዋ ነው። አጀዋ ቴምር ነው እና እንደዚህ አልበረካ የሚባል የመዲና ቴምሮች ናቸው ዋጋቸው ከፍታ ያላቸው። በተመጣጣኝም እንደዚሁ የዱባይም ቴምሮች አሉ። ደረቅ ቴምር አለ፣ እሸት ቴምር አለ። ቆንጆ ነው፣ ተመጣጣኝ ነው። ኪሎ ያው የታሸጉት ከ90 እስከ 100 ብር ድረስ እና እነዚህ እሸት ቴምሮች እየተበታተኑት ሲመዘኑ ከ130 እስከ 120 ድረስ። አዎ ጥሩ ነው ዋጋው።
ብዙ ፍራፍሬ አለ። Apple አለ፣ ሀባብ አለ፣ ወይን አለ፣ ብርቱካን የውጭውም አለ፣ የሀገር ውስጡም ብዙ ፍራፍሬዎች አሉ። በዚህኛው በቀዩም አለ፣ በአረንጓዴ አለ፣ በተለያየ color ነው የምናቀርበው ማለት ነው። ወይኑን ደግሞ አሁን እቺ ወይን የምታያቸው ይቺ የሀገራችን ነች። ደግሞ የውጭው ራሱ በነጩም አለ በቀዩም አለ የውጭ ወይኑ። በቃ በፍራፍሬ ነገር የሌለ ነገር የለም። ያው ምን እንደምታየው ቴምርም አለ አጠገባችንም የተያያዘ ነው ለጾመኛም ቢሆን ማለት ነው።
ገበያው በጣም ጥሩ ነበር። በፊት እኔ apple የገዛሁት 170 ብር ነበረ። አሁን ደግሞ 150 ነው የገዛሁት። ቴምርም ጨምሯል ነበር የሰማሁት፣ እንደዛ አይደለም ቀንሷል። 100 ብር ነው የገዛሁት የቴምር ዋጋ። አቅርቦት አለ። ያው እኔ ያው በመሀል መሀል ላይ እንደዚህ እመጣለሁ፣ ያስፈለገኝን እንትኖች አገኛለሁ። የተመጣጠነ ዋጋ ነው ያለው በአሁኑ ሰዓት ምንም አይልም። ቴምርም በጣም ጥሩ ዋጋ ላይ ነው ያለው፣ እንደሚወራው አይደለም። በጣም ጥሩ ነው የገዛሁት፣ 100 ብር ነው የገዛሁት እኔ አንዱን ቴምር። አሁን ጥሩ ነው ይሻላል የሚል እንትን አለኝ።
አቅርቦት አሪፍ ነው። ሁሉም ያለው ነው እንዳለው ነው። በቃ የጎደለ ነገር የለም። ሁሉም አሪፍ ነው። እንደምናየው የሸመት ነው።
ቴምር፣ ሀባብ ገዛ። አቅርቦቱ በጣም ጥሩ ነው። ያው ትንሽ ዋጋው ውድ ነው። ከዛ ውጪ ረመዳኑ በቃ አሪፍ ነው። የእቃ ችግር የለውም ይመስለኛል። እቃ አቅርቦቱ ጥሩ ነው።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። በሰላም።